ኮራዚ፣ ወዮ ቤተ ሳይዳ፣ ወዮልሽ አንቺ ዓለም፣ ወዮ ምድረ ፍዳ፣ ሲዘከር ይኖራል የኃጢአትሽ ዕዳ፣ ሲታሰብ ይኖራል የኃጢአትሽ ዕዳ። ወዮልሽ ኮራዚ፣ ወዮ ቤተ ሳይዳ፣ ወዮልሽ አንቺ ዓለም፣ ወዮ ምድረ ፍዳ፣ ሲዘከር ይኖራል የኃጢአትሽ ዕዳ፣ ሲታሰብ ይኖራል የኃጢአትሽ ዕዳ። ባንቺ የተደረገው የፈጣሪያችን ኃይል በጢሮስ ሲዶና አንድ ጊዜ ቢታይ፣ ከመሬት ላይ ወድቀው በአመድ ተንበርክከው ንስሐ በገቡ ካንቺ ቀደም ብለው። ወዮልሽ ቆራዚ፣ ወዮ ቤተ ሳይዳ፣ ወዮልሽ አንቺ ዓለም፣ ወዮ ምድረ ፍዳ፣ ሲዘከር ይኖራል የኃጢአትሽ ዕዳ፣ ሲታሰብ ይኖራል የኃጢአትሽ ዕዳ።
ምንማማረው ክፍል 2 አሁንም ሐሰተኛ በሚለው ቃል ነው። በዮሐንስ ወንጌል ምዕራፍ 8 ቁጥር 44 ላይ ጌታችን ኢየሱስ ክርስቶስ ይህን ቃል ተናግሯል። ሐሰተኛ፣ ሐሰተኛ ማለት የእውነቱ ተቃራኒ ነው። ከእውነት የወጣ፣ እውነታ የሌለው ማለት ነው። ይህም የመጀመሪያው የዲያብሎስ ያ የተጣለው ዘንዶ የቀደመው እባብ ዲያብሎስ የተባለውም የሰይጣን ስራው ነው። ሐሰት፣ ውሸት የመነጨው ከሱ ነው። ሳይፈጥር ፈጥሬአለሁ፣ ሳይሰራ ሰርቻለሁ ብሎ አለቅነቱን ትቶ ቦታውን ለቆ ወደ ጨለማው መዝጊያ ተጥሏል። ተከታዮቹም እንዲሁ ናቸው። ሐሰት፣ ውሸት የኃጢአት ሁሉ ዋናው መሰረቱ ነው። የሚዋሽ ሰው እግዚአብሔር ሐሰተኞችን አይወድም። ነቢዩ ኤርምያስ በምዕራፍ 14 ቁጥር 14 ላይ እግዚአብሔር እንዲህ ይላል፣ እኔ ሳልካቸው ነቢይ ነኝ ብለው ራእይ አይተናል፣ ሕልም አይተናል እያሉ ሐሰተኞች ነቢያት በመካከላችሁ አሉ። እኔ አልላክኋቸውም፣ እኔ አላዘዝኳቸውም፣ እኔም አልነገርኳቸውም። ነገር ግን ሐሰተኞች ነቢያት ናቸው፣ አስመሳዮች ናቸው፣ አድርባዮች ናቸው፣ አታላዮች ናቸው፣ ቀጣፊዎች ናቸው፣ ውሸታሞች ናቸው። እኔ ሳልካቸው ልኮኛል፣ እኔ ሳልነግራቸው ነግሮናል እያሉ፣ እኔ ሳላዝዛቸው አዞናል እያሉ እንዲህ አይነት ራእይ አይተናል። እውነታውን ትተው ውሸታውን ከዘመኑ ሰዎች ጋር ተስማምተው ለመኖር ጊዜ ለማሳለፍ ተወደው በዘመኑ ሰዎች ዘንድ ለመወደድ እውነቱን ትተው ውሸቱን ጊዜ የደገፈውን ነገር በመናገር ራእይ አይተናል፣ ሕልም አይተናል።
ከዚህም እንጂ አባ ዮሐንስ መርቆናል እያሉ የሚጠምቁ ጠማቂዎች አሉ። ማንም እኔ ወገኔን ሕዝቡን በምን እንኳን ሰውን ስጋ የለበሰውን በእግዚአብሔር መልክ የተፈጠረው መሮ ነው ብሎ መርቃል። የኔ መረቃል የሚደርስ ከሆነ ጥመቅ ብዬ መረኩት ግን የለም፣ ውሸታቸው። አስመሳዮች፣ ውሸታሞች ጥረው ግረው በድላቸው እንደመጠቀም በሰው ድል የሚያሩ፣ ተጠግተው የሚያልፉ፣ ተረማምደው የሰውን መረማመጃ የሚያደርጉ፣ ያለ ስራቸው ያለ ስጦታቸው የገቡ ሰዎች ናቸው እንጂ እኔ ጥመቅ ብዬ ማንንም የመረኩት የለኝም። እግዚአብሔር ይባርካችሁ ብዬ ባለትዳሩ ትዳር እንዲይዝ፣ ነጋዴው ንግዱ፣ ገበሬው በእርሻው፣ የመንግስት አካላቱ በስራው እንዲቃናለት፣ ልጅ የሌለው ልጅ እንዲያገኝ፣ ትዳር የሌለው ትዳር እንዲያገኝ እንላለን፣ እንሞክራለን። የኛው አባባል ከሆነ አሁንም እግዚአብሔር አምላክ አቤቱ ሕዝቡን ያድን ርስቱንም ይባርክ። አሁን ይህ ዘወትር ስራዬ ነው። ነገር ግን ተመርቄያለሁ እያሉ የሚወጡ በሰው የሚነግዱ ውሸታሞች እንኳን ለመመረቅ ምን አገልግሎ ምን ሰርቶ እየካደ ሄደ ብቻ ነው የሚወስድ። የሚመረቀውማ ከኔ ጋር ነው የሚኖር እንጂ የሚመረቀው ለበረከት የሚበቃውማ ከኔ ጋር ነው የሚኖር። ምን ይሰደዋል? ምን ገንጥሎ ይሰደዋል? ስለዚህ ሐሰተኞች ነቢያት አለ ነቢዩ ኤርምያስ፣ አስመሳዮች፣ ውሸታሞች ቀን የደገፈውንና ጊዜ ያመጣውን እግዚአብሔር እኔ ሳላዝዛቸው ይሄን አይተናል፣ ራእይ አይተናል፣ ህልም አልመናል እያሉ የሚናገሩ ሐሰተኞች ነቢያት አሉ። ሐሰተኛ ማለት እንደዚህ ያልተደረገው ተደርጓል፣ ያልሆነው ሆኗል እያሉ እውነቱን በውሸት የሚቀይሩ ናቸው። ነቢዩ ኢሳይያስም በምዕራፍ 5 ቁጥር 20 ላይ እውነቱን ውሸት ነው ለሚሉ፣ ብርሃኑን ጨለማ ለሚያደርጉ፣ ነጩን ጥቁር ነው ለሚሉ ወዮላቸው፣ ወዮታ አለባቸው። እውነቱን ውሸት ነው የሚል፣ እውነትን የሚያጠፋ ሌባ፣ ቀጣፊ፣ አታላይ፣ ውሸታም፣ ሰርቆ በስርቆቱ አትስረቅ የሚለውን ሕግ አፍርሷል። እንደገና ሲጠይቁ አልሰረኩም ደግሞ ይላል፣ ይክዳል። በስርቆቱም በውሸቱም በሁሉም ተያይዞ በክደቱ በእግዚአብሔር ዘንድ የሚጠየቅ፣ በዚህ በጫካ ተሽሎክልኮ ጨለማ ለብሶ በማታለል ያለ መብራት የሚያይ አምላክ ግን አቤቱ ከመንፈስህ ወዴት እሄዳለሁ? መዝሙረኛው ዳዊት ከፊትህስ ወዴት እሸሻለሁ? ወደ ሰማይ ብወጣ በዛ አንተ አለህ፣ ወደ ሲኦል ብወርድ እጅህ ትመራኛለች። እንደ ንስር፣ እንደ ንጋት ንስር፣ እንዳልደከመ እንደ ንጋት ንስር ክንፌን ዘርግቼ እስከ ባህር ዳርቻ ብሄድ በዛም አንተ አለህ። እግዚአብሔር የሌለበት የለም። ጨለማ ትጋርደኛለች፣ ጨለማ ከአንተ ትሰውረኛለች ብል በአንተ ዘንድ ጨለማ የለም። በእግዚአብሔር ዘንድ ጨለማ የለም። ያለ መብራት የሚሄድ ጌታ ነው። ወገኖች እንዳትታለሉ። ሐሰተኛ እርሳችን ይሄን ይመስላል። ነቢዩ ኤርምያስ እንዳለው ሐሰተኞች ነቢያት፣ ውሸታሞች፣ ያልተላኩትን ተልኬያለሁ፣ ያልታዘዙትን ታዝዣለሁ፣ ያልተባሉትን ተብያለሁ፣ ራእይ አይተናል፣ ሕልም አይተናል እያሉ መስለው የሚያሩ አስመሳዮች ነቢያቶች፣ በእነሱ ምክንያት በምድር ላይ ረሃብን ቸነፈርን እልካለሁ አለ። በእነሱ ምክንያት፣ በእነሱ ውሸት፣ በእነሱ አሉባልታ ነገ ነገሥታት አለ ይላልና እግዚአብሔር። ከእንዲህ አይነቱ ከሐሰተኞች ነቢያት እግዚአብሔር ይሰውረን ያውጣል። በእናንተ ውስጥም እንጂ አሉ ወይባቸውን ለብሰው ቆባቸውን አድርገው አባ እየተባሉ የተክበሰበሱ በስራ ደረጃ ግን ምንም የሌላቸው ከእናንተ የባሱ እንዲሁ። እናንተስ ቢሆንም እግዚአብሔርን ፈርታችሁ ትኖራላችሁ። ንጽሕናው ቅድስናው ባይኖርም፣ ስግደቱ ጸሎቱ ባይኖርም እግዚአብሔርን ፈርታችሁ ትኖራላችሁ። የጥበብ መጀመሪያው እግዚአብሔርን መፍራት ነውና፣ ያ ግን በድፍረት እንዲያውም እኮ ከጫካ ካለ ሽፍታ ይልቅ ቢጫ ለብሶ ሕዝብን የሚያታልል መነኩሴ ይበልጣል ይላል። በጫካ ያለው ሽፍታ በእንዲህ አይነት ቦታ ሽፍታ አለ ከተባለ በቃ መንገዱን ይቀይራል ሰው። ገሌ ተደብድቧል ይደበድበኛል ሲል ይቀራል ሰው። ቢጫ የለበሰው መነኩሴ ግን እውነት አባት ነው እየተባለ ሁልጊዜ ሲያንቀፈቅፍ ሲያታልል ነው። እንደዚህ ነው መጽሐፈ መነኮሳት የሚለው ወገኖች እና የተዋሕዶ ልጆች ሐሰተኛ በማቴዎስ ወንጌል ምዕራፍ 24 ከቁጥር 4 እና 5 ላይ በስሜ ሐሰተኞች ነቢያት ይመጣሉ። እኔ ክርስቶስ ነኝ ይላሉ፣ አይደሉም። ግን እኔ ክርስቶስ ነኝ እያሉ በስሜ ይመጣሉ። ደጋጎች ነን፣ መልካም ጥሩ ሰሪዎች ነን፣ ጥሩ ሰባኪዎች ነን እያሉ በስሜ ይመጣሉ። ውስጣቸው ግን ተኩላ፣ ነጣቂ፣ ውሸታም፣ ሐሰተኞች ናቸው። እንኳን ከተግባሩ ከዓላማው የሉበት እኔ ክርስቶስ ነኝ እያሉ ይመጣሉ። በዛን ሰዓት ተጠንቀቁ። ይሄ የፍርድ ቀን ዋዜማው ነው። እውነተኛው የፍርድ ቀን የጌታ መምጣት ዋዜማው ነው። ጌታ ለፍርድ ሲመጣ ውሸታሙ ይበዛል፣ ታማኝ ሰው ይጠፋል። ወገኖች እዩትማ፣ መካካድ፣ መዋሸት። እንዲሁም እኮ ለመልካም ነገር መካር የለም እኮ፣ ለክፉ ነገር ግን ቀርቶ ከኔ ጋር ያሉትን ሰዎች የሚመክሯቸው ሰዎች ናቸው። እንዲህ አድርጊ ልቀስ፣ እንደዚህ የተጠቀሚ፣ መቼም ሀብታም ለመባል ሰውየው እንደዚህ የተጠቀም፣ እንደዚህ እንዲህ አድርግ፣ እንደዚህ እንዲህ አድርጊ። ከእኛ ተቀርጥፎ ቤቱ ሊሰራ፣ ከእኛ ተቀርጥፎ ኑሮው ሊኖር 1000 ብር ካለህ 5 ሳንቲም ወስደህ ብትደበልቅ ያሺው ብር ይጠፋብሃል። በጽድቅ ካልሆነ፣ በእውነት ካልሆነ፣ ተባርኮ ተመርቆ ካልሆነ በፍጹም። ለስስታም ሰው ግን ሌባ ላመሉ ዳቦ ይልሳል። የበረሃው መናኝ እኔ ማንንም አላታለልኩም፣ ከያት ቅማንቴም አልወረስኩም፣ ሕዝብንም አላታለልኩም፣ ይሄ ወገኔንም አላጭበረበርኩም። እንዲሁ ጥሬ ግሬ የተበልኩት እዚህ የደረስኩ እኔ የማንንም ገንዘብ አልፈለኩም። ስጡኝም አላልኩም፣ አልብሱኝም አብሉኝም አላልኩም። ዕዳም የለብኝም። በዚህ በምድር ላይ ዕዳም የለብኝም። ከማንም እንዲሁ ዕዳም የለብኝ። ከተራም ሰው ሆነ ከሌላም ሰው ሆነ በላይ ካሉትም በታች ካሉት ዕዳም የለብኝ። በይደስ ማለ ማርያም ብዬ እመቤቴን ስም ጠርቼ ከመብላት በቀር የማንንም ዕዳ አልተቀበልኩም። ጠፈፍ ብዬ ወደ መቃብር እሄዳለሁ። ዛሬ የትውልድ ማጭበርበር፣ መነኮሳቶች አይቀሩ መነኩሴውን ማጭበርበር፣ አባት አይቀር የወለደውን አባት ማጭበርበር፣ እናቱ አትቀር መከራ አይታ አሳድጋ እናቱን ማጭበርበር፣ አለቃውን መካድ፣ የትዳር ጓደኛውን ጥሏት መሄድ ወይ ጥላው መሄድ፣ አሳዛኝ ዘመን፣ ውሸታም ዘመን። እንዲህ ያህል ክፉ ዘመን ያውጣል እግዚአብሔር አምላካችን። እንደ ውሸት የጠላሁት ነገር የለም። እንደ ውሸት ውሸት እኮ አላረኩም ማለት ሳይሆን ማታለሉ፣ ሁልጊዜ የደለለ መኖሩ መስሎ ማደሩ፣ ሁልጊዜ ጻድቅ መስሎ የለየለት የዲያብሎስ የግብር ጻድቅ መስሎ ተደብቆ ይኖራል። ውሸት ማለት ይሄ የለየለት የሰይጣን የገሃነም ልጅ ጻድቅ እውነተኛ መስሎ ተደብቆ ይኖራል፣ ቀኑ እስኪመችለት ጊዜው እስኪስማማል። ስለዚህ በማቴዎስ ወንጌል ምዕራፍ 24 ከቁጥር 4 5 ላይ እስከ 11 ድረስ ስታነቡት ሐሰተኞች ነቢያት እኔ ክርስቶስ ነኝ ብለው ይመጣሉ። እንዴ በቀኙ ፀሐይ በግራው ጨረቃ እስከ ማለት ድረስ እኮ ይመጣል ወገኖች። እኛ ከዚያ አንደርስበትም እንጂ እንዲህ አይነት ክፉ ዘመን ነው ይመጣል። ስለዚህ ከአመፃ ብዛት የተነሳ የብዙ ሰዎች ፍቅር ትቀዘቅዛለች። ለአሕዛብ ምስክር የሆንባቸው ዘንድ የመንግስት ወንጌል በዓለም ሁሉ ይሰበካል። ወንድም ወንድሙን አሳልፎ ይሰጣል። አባት ልጁን ይክደዋል። እናት ልጇን ትክዳለች። ለሰው ጠሩ ሰባ ቤቱ፣ የሰው ጠሩ ጠላቱ ሰባ ቤቱ፣ ያው የቤቱ ሰው ቤተሰቡ ይሆናል ሰው። በማቴዎስ ምዕራፍ 10 ቁጥር 36 ላይ ለሰው ጠላቱ ዘመዶቹ፣ ቤተሰቡ፣ ያገሩ ሰው ይሆናል። እንደዚህ ነውና ወገኖችና ሐሰተኞች፣ ውሸታሞች፣ አስመሳዮች ካህናት፣ ነቢያት እንዲህ ያሉ። በአንደኛ ቆሮንቶስ፣ ሁለተኛ ቆሮንቶስ ይቅርታ፣ በሁለተኛ ቆሮንቶስ ምዕራፍ 11 ቁጥር 13 ላይ፣ ሁለተኛ ቆሮንቶስ ምዕራፍ 11 ቁጥር 12፣ 13፣ 14 ላይ ምንም ሳይታዘዙ ሳይላኩ ሙያው ሳይኖራቸው ከዕቅዱና ከዓላማው ውስጥ ሳይኖሩ አስመሳዮች አገልጋዮች፣ ውሸታሞች መምህራን በመካከላችሁ ይገኛሉ። በመድረኩ ላይ ውሸታሞች መምህራኖች፣ ሐሰተኞች ሰባኪዎች፣ ሐሰተኞች ዘማሪዎች፣ ንጽሕና ቅድስና የሌላቸው በአፋቸው ብቻ የሚሰብኩ ልባቸው አመፀኛ፣ ትዕቢተኛ፣ ውሸታም የሆኑ ብዙዎች አስመሳይ መምህራኖች አሉ። ይህም ስለሆነ አያስደንቅም አለ። ሰይጣን ራሱ የብርሃን መልአክ እስከ መምሰል ራሱን ይቀይራል። ያ የለየለት ሰይጣን፣ ያ ተንኮለኛ የተጣለው ዘንዶ የቀደመው እባብ እኔ ሚካኤል ነኝ፣ እኔ ገብርኤል ነኝ እስከ ማለት ራሱን ይቀይራል። አያስደንቅም። እነሱም ሰባኪ ነን ቢሉ ሐሰተኞች ከሰባኪዎች፣ መምህራን ነን ቢሉ ሐሰተኞች መምህራኖች፣ ዘማሪያን ነን ቢሉ ሐሰተኞች ዘማሪያን፣ አያስደንቅም። ሰይጣን አለቃቸው ሰይጣን ራሱ የብርሃን መልአክ እስከ መምሰል ራሱን ይቀይራልና በማለት በሁለተኛ ቆሮንቶስ ምዕራፍ 11 ቁጥር 14 ላይ ጥዑምና ጣፋጭ አንደበት የንግግር ቅልጥፍና ያለው የአሕዛብ መምህር ሐዋርያ ጳውሎስ ተናግሮታል። ሰይጣን ራሱ የብርሃን መልአክ እስከ መምሰል ራሱን ከለወጠ ሰባኪ ሳይሆኑ ሰባኪ ነን፣ ነቢይ ሳይሆኑ ነቢይ ነን፣ ሐዋርያ ሳይሆኑ ሐዋርያ ነን፣ ጠማቂ ሳይሆኑ ጠማቂ ነን ቢሉ አያስደንቅም። እናንተ መርጣችሁ ተገልገሉ። የተዋሕዶ ልጆች መርጣችሁ ከእውነተኛው ሐዋርያ፣ ከእውነተኛው ዘማሪ፣ ከእውነተኛው ሰባኪ ሰርቶ ከሚያሳይ ምሳሌ ከሚሆን አይደለም ወገን፣ ምሳሌ ከሚሆን ሰርቶ ከሚያሳይ የተናገረውን በአፉ የተናገረውን በተግባር ከሚያሳይ በቃል ብቻ ሳይሆን በቃልማ እኮ ማቴዎስ ምዕራፍ 23 ቁጥር 1 ጀምሮ ጻፎችና ፈሪሳውያን በሙሴ ወንበር ተቀምጠዋል። ስለዚህ የሚያስተምሯችሁን ሁሉ ፈጽሙት፣ ነገር ግን እያስተማሩ አያደርጉትምና እንደነርሱ አትሁኑ። በቃል ብቻ ነው የሚያስተምሩ። በቃል ያስተምራሉ፣ ይሰብካሉ። በቃል የተጻፈውን ያነባሉ። በተግባር ግን ንጽሕና ቅድስና የላቸው። በተግባር ግን እንዲሁም ምን አለ? ማቴዎስ ምዕራፍ 23 ከቁጥር 12 ላይ የመንግሥተ ሰማያትን መዝጊያ ይዛችሁ በሩን ይዛችሁ ወይ አትገቡ ወይ ሰው አታስገቡ ይላቸዋል ሊቃነ ካህናቱ። ይህ ብቻ አይደለም። 13 እና 14 ላይ ደግሞ እየዞራችሁ በየብስና በባህር በመበለት በባልቴቶች ቤት ትሰብካላችሁ፣ በየብስና በባህር ታስተምራላችሁ፣ የባልቴቶችን እንጀራ ትበላላችሁ፣ ትመገባላችሁ። ወለተ ማርያም ገብረ ኢየሱስ እያላችሁ የባልቴቶችን እንጀራ ትበላላችኋል። ከዚህም አልፎ ደግሞ ባህር አቋርጣችሁ ትሰብካላችሁ፣ አስተማርን መከርን ትላላችሁ። ከዛ በኋላ ግን ካስተማራችሁት በኋላ ከእናንተ የባሰ የገሃነም ልጅ ታደርጉታላችሁ። እንኳን ሊድን እንኳን ሊጠቀም እናንተ ያስተማራችሁት የባሰ እኩይ ተንኮለኛ ለወገን ለሕዝብ ለታሪክ የማይመች ይሆናል። ይሄ ነው የተጻፈው ማቴዎስ ምዕራፍ 23 ቁጥር 13 ላይ። እነዚህ ካሉት ሐሰተኞች ውሸታሞች ነቢያት እግዚአብሔር፣ ሐሰተኞች ሰባክያን እግዚአብሔር ይሰውረን። ሐሰተኞች መምህራን እግዚአብሔር ይሰውረን። ሮሜ ምዕራፍ 2 ቁጥር 11፣ 13 እስከ 27 ድረስ እንመለከት። አንተ ሕግ አዋቂ ነኝ ትላለህ አለ። ሕግን አለ በቁጥር 13 ላይ ሕግን የሚፈጽሙ ይጸድቃሉ እንጂ ሕግን የሚያውቁ አይጸድቁምና። አንተ የሕግ ባለሙያ ምናልባት ዲግሪና ማስትሬት ቢኖርህ በመንግስትም ዘንድ ተወዳጅነት እንዲኖርህ የተማርከውን ስትፈጽም ይመስለኛል። እንዲሁም ሕግን እያወቅ በማጥፋት የበለጠ ትቀጣለህ በምድር እንኳን። እግዚአብሔር ነው ይሄንን ያለ። ሐዋርያው ጳውሎስም ሕግ አዋቂ ነኝ የምትል ሰው ሕግን ማወቅ ሳይሆን ሕግን መፈጸም ነው የሚያጸድቅ። ሕግን መፈጸም ያጸድቃል እንጂ ሕግን ማወቅ፣ እንዲያውም ሕግ እያወቀ የሚያጠፋ የበለጠ ይፈረድበታል ካለ በኋላ የዕውሮች መሪ፣ የሕፃናት አስተማሪ፣ የህብረተሰቡ መካሪ፣ እኔ አይሁዳዊ ነኝ ትላለህ፣ ሕግን አውቃለሁ ትላለህ፣ ነገር ግን አትስረቅ ትላለህ፣ አንተ ትሰርቃለህ፣ ቤተ መቅደሱን ትመዘብራለህ እያለ እያስተማሩ የማያደርጉትን እየተናገሩ የማይፈጽሙትን አትስረቅ ትላለህ፣ ሙዳየ ምጽዋት አይቀርህ፣ ቤተ መቅደሱ አይቀርህ፣ ስታጭበረብር ስታታልል፣ ህዝቡ ስታታልል ትኖራለህ። አትግደል ትላለህ፣ ሰው ስትሳደብ፣ በሰው ሕይወት ገብተህ የሰው ቤት ስታፈርስ፣ የሰው ሕይወት ስታሰናክል ትታያለህ። እንዲህ እያለ ማስተማር ብቻ በቃል መነጋገር ብቻ ተግባር የሌላቸው ንጽሕና ቅድስና የሌላቸውን አስመሳዮችን ሐዋርያው ጳውሎስ እንዲሁም ምን አለ? በኢሳይያስ ምዕራፍ 52 ቁጥር 6 ላይ የተጻፈውን ቃል አለ። በእናንተ ምክንያት እንዲሁም መምህራንን እያላችሁ፣ ሰባኪያንን እያላችሁ፣ ቄስንን ባሕታዊንን እያላችሁ ከራሴ መጣሁ ባሕታዊንን መነኩሴንን እያላችሁ በምታጠፉ ጥፋት ስለ እናንተ በአሕዛብ ዘንድ የእግዚአብሔር ስም ይሰደባል። አይ መነኩሴ አይ ቆራቢ እየተባለ የእግዚአብሔር ስም ይሰደባል በአሕዛብ ዘንድ። አይ ክርስትና እያላችሁ ታሰድቡኛላችሁ ይላል የሰማይ ጌታ። ቅዱስ ስሙን ከማሰደብ ያውጣን እግዚአብሔር አለ። ይልቁንስ ቅዱስ ስሙን ለማስከበር ያውቃል። አደራ ወገኖቼ፣ በክርስትናችሁ ጥሩ ቃል አይ ክርስቲያን ይሏቸዋል። የእስልምና ተከታዮች፣ የሌላ እምነት ተከታዮች አይ ክርስትና፣ ቆራቢ ከሆናችሁ ደግሞ አቁንጫው ላይ ነው የሚወጡ። አይ ቆራቢ አላየንም ይላሉ። ቄስ ከሆንክ ደግሞ ክርስትና ሆናል አይ ቄስ፣ ባሕታዊ ከሆንክ አላየንም ባሕታዊ። እየጠጣ ሰክሮ ሲወድቅ ሲነሳ ታየ ከተማ ገብቶ አላየንም ዘመኑ ባሕታዊ። የጌታን ስም ስናሰድብ አደራ እንደዚህ ከመሆን ያውጣችሁ እግዚአብሔር አለ። ስለዚህ ሐሰተኛ የትምህርታችን ርዕስ ይሄ ነው። ሐሰተኛ፣ ውሸታም፣ አታላይ፣ ቀጣፊ፣ የዲያብሎስ የግብር ልጅ፣ የገሃነም ልጆች ሁልጊዜ በሐሰት በውሸት ሰው እንዳጭበረበሩ እንዳታለሉ ይህን ሕዝብ አይተው አላየንም፣ ሰምተው አልሰማንም፣ ውሸቱን እውነት ነው፣ ብርሃኑን ጨለማ ነው እንዳሉ ዘመናቸውን በከንቱ የሚያሳልፉ ቅድም የጠቀሱትን ጥቅስ ቁጥሩንና ምዕራፉ መዝሙር 138 ቁጥር 7 ላይ ወደ ሰማይ ብወጣም አንተ በዛ አለህ፣ ወደ ሲኦል ብወርድ እጅህ ትመራኛለች። ባህር አቋርጬ እስከ ባህር ዳርቻ ብሄድ በዛም አንተ አለህ። ጨለማ ትሰውረኛለች ብልም በአንተ ዘንድ ጨለማ የለም፣ ጨለማው እንደ ንጋት ያበራልና። ስለዚህ ከመንፈስ ወዴት እሄዳለሁ ብሎ መዝሙረኛው ዳዊት እንዳለው ዋሽህም ቀጠፍም ከእግዚአብሔር መሰወር አይቻልም፣ ከእግዚአብሔር መደበቅ አይቻልም። የሰራው ስራ ያለምንም ምስክር ከግንባር ላይ ተጽፎ ወደ ጌታ ትቀርባለህ በመጨረሻ ጊዜ። በምድርም ቢሆን ብዙ ሰዎች አሁን ለጊዜው የሆነላቸው ይመስላቸዋል። የሽፍታና የቀጣፊ እድሜ 3 ዓመት፣ የቃጭማ እድሜ የለውም። ቃጭማ ቶሎ ቶሎ ያድጋል፣ ወዲያው ይደርቃል። እንግዳ ዛፍነቱ ማለት ዋርካ ነው የሚመስል እኮ ሲንሰራፋ እንደ አቅሙ ዋርካ ይመስላል። ወዲያው ግን ይወድቃል፣ ይደርቃልና። የውሸታም እድሜም ይሄ ነው። አጠርጥፎ አታሎ ባለመኪና ባለፎቅ ሊሆን ይችላል። አይበለውም፣ የሰላም እንጀራም አይሆንም። ይልቁንስ ጥረህ ፍሬ ጻማ ከተሴሰ ያለ በድካምህ በልፋትህ መከራ አይተህ ጥረህ ግረህ ብላ ይላል መዝሙር 127 ቁጥር 2 ላይ። ላብህን ጠብ አድርግ፣ አዳም ሆይ ጥረህ ግረህ ብላ የሚል ተጽፏል። ዘፍጥረት ምዕራፍ 3 ቁጥር 16፣ 17፣ 18 ጥረህ ግረህ ብላ አዳም ለአዳም የተሰጠውን ቃል ኪዳን በድላችን እንደ አባ ዮሐንስ እንደዚህ በረሃ ጥሼ ገባሁ እንጂ ማንንም ገንዘብ አልቀማሁም፣ ማንንም ገንዘብ አላታለልኩም። ከዚህ ምስክርነት እየሰጣችሁ ትሄዳላችሁ እንጂ የሚገባ ስለት አላይም እኔ ራሴ። እየመሰከራችሁ ምስክርነቱን ስለት አድርጋችሁት ካለበለዚያም ደግሞ ገና ለዓመት ቀጠሮ ቀጥራችሁ 1 ብር 2 ብር የዛሬ ዓመት አመጣለሁ ብሎ ሲሄድ ያለው እንጂ እኔ በቂ ስለት አላይም ከዚህ ቦታ ላይ። ከኤችአይቪ እና ከካንሰር 30 ሺህ፣ 40 ሺህ፣ 50 ሺህ፣ 100 ሺህ፣ 500 ሺህ ድረስ እስከ አሜሪካ ድረስ ተመርምሮ የመዳን ተስፋ የቆረጠው የሞት ደብዳቤ የተሰጠው ሰው በወንቅሸት ቅዱስ ገብርኤል ከበሽታው ጤናውን አግኝቶ እኔ በቂ ስለት ሲሰጥ አላይም። የዛሬ ዓመት መጥቼ ስለቴን እሰጣለሁ። ቅዱስ ገብርኤል እንዲህ አድርጎልኛል፣ ጡትሽ ይቆረጣል ተብዬ ነበር። ተመልሼ ብመረመር ምንም የት ሄደሽ ነበር ተብዬ ምንም የለብሽም ተባልኩኝ። እግሬ ይቆረጣል ተብዬ ነበር፣ ጤናዬን አግኝቻለሁ። እንደው የዛሬ ዓመት ካደረሰኝ 10 ብር አመጣለሁ። ይሄን የወንቅሸት ስለት አይደለም ወገኖች፣ እንዲያ ነው። እኛ ስለታችን እኛ ገንዘባችን የእናንተ መዳን እንጂ እናንተ እንጂ የእናንተ የሆነውን አይደለም እንፈልግ። ሁለተኛ ቆሮንቶስ ምዕራፍ 12 ቁጥር 14 ላይ ሐዋርያው ቅዱስ ጳውሎስ እንዲህ አለ፣ እናንተ የቆሮንቶስ ሰዎች ሆይ እኔ እናንተን እንጂ የእናንተ የሆነውን አልፈልግም። እኔ እናንተን መዳን፣ የእናንተን ጤና፣ የእናንተን ሰላም፣ እኔ እናንተን ከታሰራችሁበት የሰይጣን ማሰሪያ መፈታት፣ እኔ እናንተን ከደዌያችሁ ነፃ መውጣት፣ እነዛ ከዛ እርኩስ መንፈስ ነፃ ወጣችሁ ማሰብ፣ ማየት፣ መራመድ፣ መሄድ፣ መስራት፣ ትዳር ይዞ መኖር፣ የእናንተን ይህን መልካሙን ነገር እመኝላችኋለሁ እንጂ የእናንተን ገንዘብ አልፈልግም ነው ያለ ሐዋርያው ጳውሎስ። በመጨረሻው ዘመን የተፈጠርኩት እኔም እንደዚሁ ነው ሐሳቤ። የእናንተን መዳን፣ የእናንተን ተስፋ፣ የእናንተን ሰላም ማደር፣ የእናንተን በአገባቡ መገልገል፣ ስርዓቱን ጠብቃችሁ በአገባቡ እንድትገለገሉ እፈልጋለሁ። በዚህ ተስማምተን እንኖራለን። ክብር ምስጋና ለእግዚአብሔር ይሁንልን። ሐሰተኛ ሐሰተኛ ሐሰት ይናገር ዘንድ እግዚአብሔር ሰው አይደለም አለ። አዎ ሐሰት ሰው ላይ ተፈጥሮ ሐሰት ይናገር ዘንድ እግዚአብሔር ሰው አይደለም ይላል። ዘኍልቍ ምዕራፍ 23 ቁጥር 19 ላይ እግዚአብሔር ሐሰት አይናገርም። በእግዚአብሔር ሐሰት የለም። ሐሰት የሚናገር ሰው ነው እንዳለመታደል ነው። ሰው ቢሆን ደግሞ በእግዚአብሔር መልክ በእግዚአብሔር ምሳሌ የተፈጠረ እኔ ቅዱስ ነኝና እናንተም ቅዱሳን ሁኑ። ዘሌዋውያን ምዕራፍ 19 ቁጥር 2 ላይ፣ በአንደኛ ቆሮንቶስ በአንደኛ ጴጥሮስ ማለት ምዕራፍ 1 ቁጥር 15 ላይ፣ አንደኛ ጴጥሮስ ምዕራፍ 1 ቁጥር 15 ላይ ሐዋርያው ቅዱስ ጳውሎስ ጴጥሮስም ይላል፣ እነሆ የጠራችሁ ቅዱስ እንደሆነ እናንተም ቅዱሳን ሁኑ። የጠራችሁ ቅዱስ እንደሆነ ልዩ እንደሆነ እናንተም ከአሕዛብ ልዩ ሁኑ። በአበላል፣ በአለባበስ፣ በአነጋገር፣ በአካሄድ፣ በሕይወት፣ በኑሮ ከአሕዛብ ልዩ ሁኑ። አሕዛብ የለበሰውን አትልበሱ። አሕዛብ የሚበሉትን አትብሉ። የአሕዛብን ኑሮ አትኑሩ። ከእኔ ጋር ናችሁ ወገኖች? ልዩ ሁኑ። ሕይወታችሁ የተለየ ንጽሕና ቅድስና ያለው ፍቅርና ሰላም መተማመን ያለበት ይሁን። እንደ ውሻ አትናከሱ። አሕዛብ ሰው ይሻላል። ወንጌል አልተሰበከላቸውም። ነገር ግን በሕገ ልቡና ተስማምተው ያድራሉ። አሁን እዛ በየጠረፉ ያሉ ሰዎች እንኳን ሌላ ልብስ የማይለብሱ አሉ ይባላል። እኛ ሄደን ማናየው ልብስ ሽርጥ እንኳ የሌላቸው አሉ። ዝም ብለው እዛ በረሃ አውሬ እያደኑ የሚበሉ አለ። ታዲያ እነሱ በሕገ ልቦና መስማማትን ሕግ አድርጎ አጸደቁት። ተስማምቶ ማደርን አውሬ ሊያድን አድርጉ እንጂ እርስ በርሳቸው አይተዳደሩም። ይሄ ሕግ ነው እንግዲህ እርስ በርሳቸው ቢተዳደሩ እንደዛ ሕግ አትግደል የሚለው ቃል እንዳልተሰበከላቸው ሁሉ አንዱን አንዱ ቢገለው አንድ ሰው አይገኝም። እነሱ እርስ በርሳቸው ተስማምተው እንዲሁም ከእነሱ ውጭ የሆነውን ሰው ነው ቢሆን የሚፈልጉት በክፋት። ያው ደግሞ አገባብ አይደለም ስላልተማሩ እንጂ እነሱ እርስ በርሳቸው ተስማምተው ስርዓቱን ጠብቀው ለጋብቻቸው ስርዓት አለው፣ ደንብ አላቸው። ለአኗኗራቸው ስርዓት አለው፣ ደንብ አላቸው። ለአመጋገባቸው ስርዓት አላቸው። እነሱ በሕገ ልቦና አውጥተውታል። ወንጌል አልተሰበከላቸው፣ መምህር አልተቀጠረላቸው። እንዲህ ነው። እኛ ግን መምህራን አሉን። ክቡራን እግዚአብሔር ክብር ምስጋና ይግባው። ሊቃውንቱ አሉን። መጽሐፍት እናነባለን። ባይታውያኖችን በየሰዓቱ ነቢያትን መምህራንን በየሰዓቱ ፊት ላይ ያቆምልሃል። ያለ ውሎ አበል ያለ ደሞዝ ዝም ብለህ ተገልገል ብሎ እግዚአብሔር ያስተምርሃል። ይህ ሁሉ ሆኖ ግን ካልተጠቀማችሁበት ከተጠያቂነት አታመልጡ። ይህ ሁሉ ሆኖ ተመክራችሁ ተምራችሁ ንስሐ ካልገባችሁ ካልተመለሳችሁ እግዚአብሔርን መንገድ ካላዛችሁ መጠየቅ አይቀርም። አይቴ ነበርኪ ምንተ ገበርኪ ይላል። የት ነበርሽ ነፍስ ሆይ ጌታ በፍርድ ቀን ምን ሰርተሻል? ያን ጊዜ ሰርቄያለሁ፣ ቀጥፌያለሁ፣ ወደ ሲኦል እናንተ እርጉማን ለሰይጣንና ለሰራዊት ወደ ተዘጋጀው ገሃነመ እሳት ሂዱ የሚለው ቃል አስፈሪ። እሳቱ የማይጠፋ ትሉ የማይሞት የዘላለም መከራ። እኔ ጋር ናቸው ወገኖች። እሳቱ የማይጠፋ እሳት ነው። የዚህ እንኳን የዓለሙ ፍጥር ብላ ስትነካ ስንት መሰል፣ ስንት ስቃይ፣ ስንት መከራ። ያ የዘላለም እሳት ግን የዘላለም እሳት ነው። እሳቱ የማይጠፋ ትሉ የማያንቀላፋ ማርቆስ ምዕራፍ 9 ቁጥር 42 ላይ ትሉ አይሞትም የዘላለም ሁልጊዜ ደግሞ ጨለማም አለ። እሳትና ጨለማ፣ ጨለማ ነው፣ እሳት ነው። የሚጎራርድ የሚቆራረጥ እንደ በረዶ አይነት እንደ እሳት የሚያቃጥል ጨለማው ጥቅጥቅ ያለ ጨለማ ዓይን ቢወጉት የማያሳይ ነፍሳት በዛ ነው ሲወጡ ሲወርዱ ሁልጊዜ የእሳት ዘንዶ፣ የእሳት ትል፣ የእሳት ጉንዳን ራይል መሳይ የእሳት ሰይፍ፣ የእሳት ሰንሰለት፣ የእሳት መዶሻ እንደው አጋንንት መናፍስት ርኩሳን ከዚህ ላይ ስረቅ፣ ቅጠፍ፣ ውሸት ተናገር ይልሃል። አገግሞ ልብን አጥብቆ አጠንክሮ እንዳለ ድንጋይ ኃጢአት ያሰራል። ከዛ ደግሞ በእሳት ሰንሰለት እየደበደበ ይወስዳል። ከዚህ እኮ ኧረ እንደው እኔ የምልህ ነው እኔም ብለህ ነው እዚህ ሁሉ የደረስክ አይልም ሰይጣን። ተመልከቱ። ከዚህ ሲያሳስታችሁ ይኖራል፣ ሲያስቀጥፋችሁ ይኖራል፣ ሲያስክዳችሁ ይኖራል። መጨረሻ ነፍስ ከስጋ ስትወጣ ደግሞ በዛ ጥፍሩ ጥፍራም ሰው መጥቷል አሉ ወይስ ሰሞን ሲል ነበር መንፈስ ቅዱስ። ጥፍር ማሳደግ የዚያ የመናፍስቱ ምሳሌ፣ በዛ ጥፍሩ ሞንጭቆ ማለት ጨንቋት ነፍስ ከስጋዋ ስትለይ ወዲያውኑ ተከታትለው ይሄዳሉ። መቼም መላእክት ብርሃን፣ መላእክተ ብርሃን፣ ብርሃናውያን መላእክት ይከተላሉ፣ ይሄዳሉ። የእኛ ናት ይላሉ። ምን ሰርታለች ይላሉ። ደግሞ መላእክተ ጽልመት ደግሞ በዛ ምን ሰርታለች በስራዋ ይከራከራሉ። ኧረ መላእክት እንዳናሳፍራቸው ወገኖች፣ እኔ ጋር ናቸው። የአንድ ሰው በሞተ ጊዜ መላእክተ ብርሃን በዚህ ይቀርባሉ፣ መላእክተ ጽልመት በዚህ ይቀርባሉ። የኔ ናት የኔ ናት ይላሉ። አሁን ስራዋ ይመረመራሉ። ምንም አንድ በጎ ነገር ከጠፋ ልክ መላእክተ ብርሃን ተስፋ ይቆርጡና መላእክተ ጽልመት እየደበደቡ ነው የሚወስዷት። ወዳጅ እንደሆነች ሁሉ ቡና እንዳፈላችሁላቸው ዳንግሌ በግ እንዳረዳችሁላቸው ምሕረት የላቸውም አጋንንት። ይሄን አድርጎልኝ፣ ይሄን አብልቶ፣ ይሄን አደግቆ፣ ይሄንን ፈጣሪውን ክዶልኝ፣ ድንግል ማርያምን ክዶልኝ፣ ሰንበት ሽሮልኝ፣ ኧረ ወዴት እየቀጠቀጠ የታባት በእሳት መዶሻ እየቀጠቀጠ ወደ ሲኦል ይዞ ሄደ። መላእክተ ብርሃን ግን ትንሽም እንኳ መውጫ ትንሽ መውጫ ክርክር እንደዋል ስለ ሚካኤል ብለህ ዘክረህ እንደሆን የኔ ነው ይላል ሰይፉን መዞ ቅዱስ ሚካኤል የኔ ነው ምን አድርጓል? ስለ ሚካኤል ብሎ ወደ ሐውልቱ አላጠጠፏል። ያቺ መውጫ ትሆናለች። መውጫ ይስጠን እስኪ እግዚአብሔር። እንደዚህ ነው። ዝም ብሎ እንደው ጉዝዝ ብላችሁ አትኑሩ። እሺ መጠየቅ አለ። ለሆዳችሁ ብቻ አትኑሩ። በላችሁ ጠጣችሁ ምን አማረባችሁ? ያው አላችሁ አላችሁ። ይልቁንስ የነፍስን ስራ ነው መስራት። እኔን አለ ተስፋ አድርጋችሁ ያላችሁት አሁን አይን አይን የምታዩ ተሽዬ ተገኝቼ ማን ከማን ጋር ስራ አለ? ከጌታ ጋር ስራ አለ፣ ከእግዚአብሔር ጋር ስራ አለን። በቤቱ ስለተገኘሁ ነው አይን አይን የምታዩ። እንግዳ ዛላ እውቀት፣ ትምህርት ብዙ ሙያ ያላችሁ ሰዎች አላችሁ አይደል? ለእኔ የተሰጠ ነገር ከእግዚአብሔር ጋር ስራ በቤቱ ስለተገኘ እግዚአብሔር ነው መስዬ እሱ በሱ ስም በቤቱ በጥለው ስላለፍኩ ነው። በኃጥአን ድንኳን ከመጣል በእግዚአብሔር ደጅ መጣል ይሻላል ብዬ ስለወደድኩ ነው። በኃጥአን ድንኳን ጮማ ካለበት ጠጁ ከሚፈስበት ከኃጥአን ድንኳን በኃጥአን ድንኳን ከምኖር በእግዚአብሔር ደጅ መጣል ይሻላል። መዝሙር 83 ቁጥር 9ና 10 ላይ ከድንኳን ውስጥ ከመንቦራቦር ከደጅ መጣል ከታዛ መውደቅ ይሻላል። የእግዚአብሔር ደጅ ጥሩ ተዛለው ዝንቦው ተድባው መልካም ነውናና ሐሰተኛ ለጊዜው ትምህርታችን ወገኖች ሆይ ከሐሰተኞች ራቁ። እሺ እምቢ በሉ ወይ እሺ ከሆነ ደግሞ ደመቅ አድርጉት። ከሐሰተኞች ራቁ። ከሐሰተኞች ሰዎች አደራ በእግዚአብሔር ስም አትዋሹ። እልም ያሉ ውሸታሞች አሉ። እልም ያሉ ውሸታሞች በውሸት ስምን ለማጥፋት፣ በውሸት ታሪክ ለማጥፋት፣ በውሸት ትዳር ለማፍረስ፣ በውሸት ሰውን ከስራው ለማፈናቀል፣ በውሸት ገዳማትን ለመደምሰስ እውነተኛ ሰባኪ ነን እያሉ እውነተኛ ዘማሪ ነን መስለው አስመሳዮች፣ ምንም ዓላማ የሌላቸው ውስጥ ለውስጥ። ዛሬ ቤተክርስቲያናችን በሃይማኖት ደረጃ ማንም አይደፍራትም። ማንኛውም ተራው ሰው ቢሆን ሃይማኖትን ካድ ቢሉት በትክክል ለመጣበት ሰው ምንም አይቀመስም። ግን እያታለሉ ሰባኪ መስለው እውነተኞች መስለው የተሐድሶ ጸባይ ተሐድሶዎች በየገዳማቱ ቆባቸውን አድርገው በመግባት በየቤተ ክርስቲያኑ ቄስ ነን እያሉ ይህን ቃሉን በመማር ሰባኪ ነን እያሉ መድረክ ላይ በመቆም ዘማሪ ነን እያሉ ይህንን ተዋህዶ ኦርቶዶክስ ተዋህዶ ለማዳከም ለማጥፋት እንደዚህ አይነቱን ሰው ተስፋ ለማስቆረጥ ከእምነቱ ከቃል ኪዳኑ አባሮ ለመስደድ እንዲህ አይነት የታሪክ ቦታዎችን ተቆጣጥሮ ለማጥፋት የተሐድሶ ስራ በአሁኑ ሰዓት እንጂ አትመን ማተብህን በጥሶ የሚመጣ የለም። አሁን ክርስቲያኖች እንደማንደፈር ታውቀናል። ክርስቲያኖች በሃይማኖታችን የመጣ ተራራው ቢናድ ሰማይ ቢሆን ምድር ወፍጮ ድንጋይ ብትሆን ማዕበሉ ቢነሳ በሃይማኖታችን እንደምንሞት ክርስቲያኖች ጸባያችን ታውቋል። እንዲህ አይነቱን ነገር በማታለል አስመሳይ፣ ውሸታም፣ ሐሰተኞች ነቢያት፣ ሐሰተኞች ሰባኪያን፣ ሐሰተኞች መምህራን ተቀላቅለው ከገዳም ስሬ ብለው በመግባት አሁን ከኛ ከገዳም የመጣ መነኩሴ ሳላስገባመች ብዙ ጊዜ በማህበር ተነጋግረን ብናየው አንድ ጊዜ እንደው መጣ፣ ትልቅ ወይባ የለበሰ መነኩሴ ነው። መጣና አስገቡኛል፣ አስገባ። አሁን ለካ ጠርጎ ሊወስዳቸውን የፈለግ በእድሜም ሽማግሌ ነው፣ ከኔ በላይ ነው። ደግሞ የኖረው ማገዳም ነው። ይህም ማገዳም የኖረ ለእነዚህ ለወጣንያኖች ጥሩ ትምህርት ያስተምርልኛል፣ ጥሩ ምክር ይመክርልኛል ብዬ አባ ሞኜ ዝም ብዬ ትልቅ ተስፋ አድርጌዋለሁ። ጠጋይልና በስራ ሲሄዱ አብሮ እንዲህ አይነቱ ገዳምማ ማር እንደ ውሃ ይፈሳል ይላቸው። እዟቸው ሊሄድ ነው። ማር እንደ ውሃ ይፈሳል። የምንቆለለው ማር ነው። አቤት የቅቤ የወተቱ ነገር። በኋላ ተነጋገሩበትና እንዲህ እኮ አለን፣ እኛ ወጣ ላለው በራሱ ግብሩ አወጣው። ተቀባይ ሲያጣ አድማጭ ሲያጣ ደግሞ ያ ያላቸው ገዳማቶች እንኳን ማር እንጀራ ስንዴ የሚለምኑ ናቸው። ስንዴ እርዳታ የሚጠይቁ ገዳሞች ሆነው ነው እንጂ ኧረ መነኩሴ ብልጥ ነው፣ ማር የሚታፈስበት ቢያገኝ ጥሎኝ ይሄድ ነበር። ስንዴ የሚለምኑትን አገሮች ማር ይታፈሳል እያለ ያታልላቸዋል። ወተትና ማር የሚፈስበት እሱ ወንቅ እሸት። አቤት አቤት ወንቅ እሸት! ወተትና ማር የሚፈስበት 24 ሰዓት አሊያም ዮርዳኖስ ወንቅ እሸት ቅዱስ ገብርኤል ነው። የሕይወት ውሃ አለልህ። ፍል ውሃውና ቀዝቃዛ ውሃ ባለ ተራራ ይፈነዳል። በየቅርብ ርቀቱ ከአለት ሰንጥቆ የሚወጣው አራዊትና ከብት ያልጠቀጠቀው የሕይወት ውሃ ይወጣል። ደግሞ ወንቅ እሸት ምን እንከን አለው? ወንጌሉ እንደ ዝናብ ይፈሳል 24 ሰዓት ያለማቋረጥ። ዝማሬው የአዕዋፍ ዝማሬ ይዘመራል። እኛም እንደየ አቅማችን እንዘምራለን። የጌታ ስም ሁሉ ጊዜ ሲነገር ሲመሰከርለት ይታያል። እግዚአብሔር አምላካችንም ዕውራኑን ሲያበራ አንካሳውን እንዲዘሉ ሲያደርግ ታምራቱ ሁልጊዜ ያለማቋረጥ ሌትም ቀንም የተበተባችሁ ሰይጣን ተቃጠል ተቃጠል። ከዚህ በላይ ምን አይነት ምን ትፈልጋላችሁ? ጠላታችሁ ሲቃጠል ከማየት በላይ፣ ጠላታችሁ ሲንበረከክ ከማየት፣ ጠላታችሁ ተማርኮ ወደ ሲኦል ሲሄድ ከማየት በላይ ምን ትፈልጋላችሁ? ወንቅ እሸት ማለት ይሄ ነው። አዲያም ዮርዳኖስ። አሁን እንግዲህ በየተለያዩ በጸበልም ሆነ በተለያየ የግላቸው ተግባር የቆዩ ተዛ ቁጭ ብለዋል። ያው የገዳማችን ስርዓት እየተስተማማርን መምህር ቁሞ ወንጌል እየተሰበከ ባለበት ቁም ነው፣ መንቀሳቀስ አይቻልም። እዛ ላይ ስለሆኑ እንኳን ደህና መጣችሁ። ተነሱና ወደ መሀል ግቡ። ሀገረ እግዚአብሔር ማርያም ታላቂቱ ከተማ፣ ዓለም ይደነቃል ክብርሽንም ሲሰማ። ታናሿ ሙሽራ ጌታን በመውለድሽ በወንጌል ተጽፏል። ቅድስና ቅድስና ክብር ሀገረ እግዚአብሔር ማርያም ታላቂቱ ከተማ፣ ዓለም ይደነቃል ክብርሽንም ሲሰማ። ታናሿ ሙሽራ ጌታን በመውለድሽ በወንጌል ተጽፏል። እግዚአብሔር አሽትቶ የሳብሽው አበባ የሐና ኢያቄም የመቅደሱ መባ ጥንት የተዘጋጀሽ የበደሉት አካል ትውልድ ባንቺ ታምኖ በኪዳንሽ በምልጃሽ ይኖራል። ተነሱ ለምስጋና ተነሱ ለውዳሴ እዘምራለሁ ለጌታ በዘመኔ ዘላለም ሥላሴ፣ በዘመኔ ዘላለም ሥላሴ። ሀገረ እግዚአብሔር ማርያም ታላቂቱ ከተማ፣ ዓለም ይደነቃል ክብርሽንም ታናሿ ሙሽራ ጌታን በመውለድሽ በወንጌል ቅድስና ሁለንተናሽ ውብ ነው ሰለሞን ያለሽ፣ ዳዊት በበገና ያመሰገነሽ፣ አንቺ ቤተልሔም የኔ ከተማ ቆመናል ከደጅሽ፣ ውዳሴሽን ታምርሽን ልንሰማ። ተነሱ ተነሱ ለውዳሴ ዘምራለሁ ለጌታ በዘመኔ ዘላለም ሥላሴ፣ በዘመኔ ዘላለም ሥላሴ። ሰማያዊ ዜማ ያብረን ልቦናችን፣ ቅኔ እየዘረፍን ብትቀልጥም ነፍሳችን፣ ለጌታ ሰጥተናል ነፍሳችንን ሁሉ። ሜልኮል ብትስቅም አንሰማም አላየንም በሉ። ተነሱ ለምስጋና፣ ተነሱ ለውዳሴ፣ ዘምራለሁ ለጌታ ዘላለም ሥላሴ። ጽዮንን ግረዋ በሰማዩ ዜማ፣ ምድርን ትከደን ዓለም ሁሉ ይስማ። ድንግል ባንቺ ደቋል የጠላቴ ጉልበት፣ ማርያም ማርያም እያልን ጌታን ስተማመንበት። ተነሱ ተነሱ ለውዳሴ፣ ዘምራለሁ ለጌታ በዘመኔ ዘላለም ሥላሴ፣ በዘመኔ የዘላለም ሥላሴ። ሀገረ እግዚአብሔር ማርያም ታላቂቱ ከተማ፣ ዓለም ይደነቃል ክብርሽን ሲሰማ። ማናሻሙ ቅድስና ቅድስና ዝማሬና።